ሰላም ጤና ይስጥልን። የተከበራችሁ ውድ የመርሃ ግብራችን አድማጭ ተመልካቾች፣ ይህ በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርሰው ትዕይንተ ጤና የተሰኘው መርሃ ግብራችን ነው። የተለያዩ ጤናና ጤና ነክ ጉዳዮች የሚተላለፉበት ትዕይንተ ጤና የተሰኘው መርሃ ግብራችን ዛሬም እነሆ በሌላ የውይይት መርሃ ግብር በተለየ ርዕስ ተመልሰናል። የዛሬው መርሃ ግብራችንን እንግዳችንን በማስተዋወቅ እጀምራለሁ። የዛሬው እንግዳችን ዶክተር ሀንድሰም ደክሲሶ ይሰኛሉ። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የህፃናት ሕክምና ስፔሻሊስት ናቸው። እንግዳችን ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለተገኙ በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ አድማጭ ተመልካቾቻችን ህፃናት ከተወለዱ በኋላ ከተለያዩ የጤና እክሎች ተጠብቀው ንቁ ዜጎች እንዲሆኑ ከወላጆች ብዙ ነገሮች ይጠበቃሉ። በተለይ ደግሞ ህፃናት በእርግዝና ጊዜ እያሉ እንደዚሁም በጨቅላ ህፃንነትና 1 ዓመትና 2 ዓመት እስኪሞላቸው ድረስ ያሉት የመጀመሪያዎቹ ቀናትና ወራት በጣም ወሳኝ የሚባሉ እንደሆኑ የተለያዩ ጥናቶች ያመለክታሉ። እስቲ ዛሬ ለውይይት የመረጥነው ርዕሳችንም የህፃናት ጤናና እንክብካቤ እንዲሁም አስተዳደግ በተለይ በጨቅላ ህፃንነትና 1 ዓመት እስኪሞላቸው ድረስ ያሉትን ቀናትና ወራት ከወላጆች ምን ይጠበቃል፣ ምን ነገሮች ሊያውቁ ይገባል የሚለውን እንደ ርዕስ ወስደን ዛሬ ለውይይት መርጠናል ማለት ነው። እንግዳችን በድጋሚ እጅግ አድርጌ አመሰግናለሁ። እስቲ ለመንደርደሪያ ያክል እንግዲህ ህፃናት ከተወለዱ በኋላ ብዙ ጊዜ በጤና ማዕከላት ላይ የተለያየ ጤና እክል የሚታይባቸው ከሆነ ሐኪሞች ወይም የጤና ባለሙያዎች አስፈላጊውን ክትትልና ሕክምና ያደርጉላቸዋል። ጤነኛ ሆነው ከተገኙ ደግሞ ያው ለወላጆች ይሰጧቸውና ወደ ቤት ይዘው የሚሄድ ነገር ይኖራል። በዚህ ጊዜ እንግዲህ ወላጆች ከሐኪሞች ጠይቀው ሊረዷቸው ስለ ልጆቻቸው ሊያውቋቸው የሚገባ ነገሮች ምንድን ናቸው ብለን መናገር እንችላለን?
እሺ፣ አመሰግናለሁ። ስለዚህ አንተ እንዳነሳኸው ያው ህጻናት የታመሙ ከሆኑ በዛው በጤና ማዕከላት ሊቆዩ ይችላሉ። ግን በሐኪሞች ምርመራ ጤነኛ ከሆኑ ወደ ቤት ሲሄዱ ወላጆች ሊጠነቀቁና ሊያውቁ የሚገባቸው ጉዳዮች የመጀመሪያው ያው ስለ ህፃኑ የምናውቀው ጉዳይ እንደተወለደ በአብዛኛው ስለ እናትየዋ በእርግዝና ጊዜ የምናውቃቸው ጉዳዮች ናቸው። እነኚህ ምንድናቸው? በእርግዝና ወቅት እናትየዋ የሕክምና ክትትል ካላት፣ የቅድመ ወሊድ የሕክምና ክትትል ካላት እናትየዋ የደም አይነቷ ምንድን ነው፣ ልጁ ላይ ምን አይነት ተጽዕኖ ሊያመጣ ይችላል የሚለውን ጉዳይ ወላጆች አጣርተው ማወቅ ይኖርባቸዋል። ከልጁም የደም አይነት ጋር ምን አይነት ግንኙነትና ምን አይነት ህመም ልጁ ላይ ሊያመጣ ይችላል የሚለውን ማወቅ ይኖርባቸዋል። ሌላው ተጨማሪ በቅድመ ወሊድ ወቅት የሚደረጉ ምርመራዎች እንደነ የጉበት ቫይረስ ምርመራ፣ የኤችአይቪ ምርመራ እነኚህም ከእናት ወደ ልጅ የሚተላለፉ ህመሞች ስለሆኑ እነኚህ መኖር አለመኖራቸውን አረጋግጠው ነው ወደ ቤት መሄድ ያለባቸው ማለት ነው። ወደ ምጥ ስንደርስ ደግሞ በምጥ ወቅት ብቻ የሚፈጠሩ በዛች በትንሽ ሰዓት የምትፈጠር ችግር ደግሞ የህይወት ዘመን ነገሮችን ልጆች ላይ ሊያመጡ ስለሚችሉ በምጥ ወቅት ደግሞ የሚፈጠሩ ችግሮች አሉ። ለምሳሌ የምጥ መርዘም ሊኖር ይችላል። የእንሽርት ውሃ ከመወለዱ በፊት ለረዥም ጊዜ ፈሶ ከሆነ ለምሳሌ ልጁ ላይ ተላላፊ ህመሞች ሊያመጣበት ይችላል። መታፈን ሊኖር ይችላል። ህፃኑ እንደተወለደ ላያለቅስ ይችላል። ስለዚህ እነኚህ ነገሮችም ተጣርተው ልጁ ወደ ቤት መሄድ አለበት። ካሉም ደግሞ ወላጆች ማወቅ ያለባቸው ነገሮች ግልጽ መሆን ይኖርባቸዋል። ሌላው ልጁ ሲወለድ ደግሞ ምን ምን ነገሮች አሉ የሚሉትንም ማወቅ ይኖርብናል። ለምሳሌ ስለ ልጃችን ማወቅ ያለብን ክብደቱ እንዴት ነው? አማካይ ክብደት ነው ወይ ያለው? አማካይ ክብደት የምንለው እንደሚታወቀው ከ2.5 ኪሎ ግራም እስከ 3.5 ኪሎ ግራም ያለው ነው። ስለዚህ የልጃችን ክብደቱ አማካይ ነው ወይ? ከዛ ከበለጠም ልጁ ላይ የሚያመጣው ተጽዕኖ ይኖራል። ከዛ ካነሰም ልጁ ላይ ሊያስከትል የሚችለው ችግር ይኖራል። ስለዚህ እነኝን ማወቅ ይኖርብናል። የንቃት መጠኑ የሚጠበቀው ነው ወይ? እንደተወለደ አንድ ልጅ በደንብ አድርጎ ማልቀስ አለበት። ካላለቀሰና ትንፋሽ ወደ ውስጥ ካላስገባ ልጁ ላይ መታፈንና የአእምሮ እድገቱ ላይ ተጽዕኖ ሊኖር ይችላል።
ስለዚህ እነኝህን ነገሮች ወላጆች ማወቅ ይኖርባቸዋል ማለት ነው። በተጨማሪ በጤና ማዕከላት ህጻናት ሲወለዱ ለህጻናት የሚደረጉ ክብካቤዎች አሉ። አንድ ህጻን ሲወለድ ያው የሙቀት ክፍሉ ራሱ የክፍሉ ሙቀት ራሱ ተገቢ መሆን አለበት። ምክንያቱም ህፃኑ እንደተወለደ በጣም ለብርድ እና ለቅዝቃዜ የሚጋለጥ ከሆነ ከፍተኛ ጉዳት ልጁ ላይ ሊፈጥር ይችላል። እነኝህን ነገሮች ማወቅ ይኖርብናል። ተጨማሪ ደግሞ ልጁ በተጨማሪ የመድማት ችግርን የሚከላከል ቫይታሚን ኬ የሚባለውን መድኃኒት ወስዷል ወይ፣ የአይን ጠብታ ወስዷል ወይ የሚለውን ማየት ይኖርብናል። በተጨማሪም እዛው ጤና ማዕከልም እያለ ከወጣም በኋላ ሊሆን ይችላል አጠባቡ እንዴት ነው የሚለውን ማወቅ ይኖርባቸዋል። ልጁ አጠባቡ ጥሩ ነው ወይ፣ በደንብ ጡት ይይዛል፣ በደንብ ጠግቦ ረክቶ ይተኛል ወይ የሚለውን መከታተል ይኖርባቸዋል። የመጀመሪያው አይነ ምድር ጥቁር ነው በተፈጥሮ፣ እሱ ወጥቶለታል ወይ፣ መዘግየት የለበትም። ከዘገየ ከዘገየ ከ2 ቀን በላይ መዘግየት የለበትም። እነኝህን ማወቅ አለባቸው። ተጨማሪ በደንብ የጠባ ልጅ ሽንትም ሽንት ጨርቅ ላይ ዲያፐር ላይ መታየት ይኖርበታል። በደንብ ከጠባ በተለይ እድሜው እየጨመረ ሲሄድ እስከ 6 ጊዜ በቀን ይሸናል ተብሎ ነው የሚጠበቀው። ስለዚህ እነኝህን ነገሮች ወላጆች ማወቅ አለባቸው ብዬ አስባለሁ።
በጣም ጥሩ ዶክተር፣ እንግዲህ በአጠቃላይ የጠቀሱልን ነገር ምንድን ነው? በእርግዝና ጊዜም እንደዚሁም ልጁ ከተወለደ በኋላም በእናትየው ወይም በልጁ ላይ ሊታዩ የሚችሉ ነገሮችና የጤና እክል ምልክት የሆኑ ነገሮችን በጊዜ ለማግኘት እነዚህን ነገሮች ማወቅ ያስፈልጋል። በእርግዝና ክትትል ጊዜ በእናትየው ላይ የተገኙ አንዳንድ የጤና እክሎች ወደ ልጁ ሊያልፉ የሚችሉ ስላሉ እነሱን እንዴት መታከም እንዳለባቸው፣ እንዴት ሕፃኑን መጠበቅ እንዳለባቸው ማየት እንዳለባቸው ነው ከዚህ የተረዳ ነው ማለት ነው። እንግዲህ ልጆች ተወልደው ወደ ቤትም ከተወሰዱ በኋላ ባለው 1 ዓመት 6 ወር 1 ዓመት እስኪሞላቸውም ድረስ በጤና ማዕከላት ከተወለዱና አስፈላጊው እንክብካቤ ከተደረገላቸው በጤና የማደግ እድላቸው ከፍ ያለ ሊሆን እንደሚችል ነው የሚታወቀውና ግን አንዳንድ ጊዜ የተለየ የምናያቸው ጠባዮች ይኖራሉ። በሁሉም ነገር ወላጆች መደናገጥ የለባቸውም። ነገር ግን አንዳንድ አሉ ቀይ ምልክት የምንላቸው ወይም ደግሞ danger signs የምንላቸው፣ እነዚህ ነገሮች ከታዩ የጤና እክል ሊያሳዩ ይችላሉ። ስለዚህም ወደ ጤና ማዕከላት ቢወሰዱ የተሻለ ነው የምንላቸው አንዳንድ ምልክቶች አሉ ወላጆች ሊከታተሏቸው የሚገቡ። እነሱን እስቲ ደግሞ እናንሳ።
አዎ፣ እነኚህ ምን ምንድን ናቸው? በአብዛኛው ወላጆች በቀላሉ ሊያውቁ የሚችሉት ምልክቶች ለምሳሌ ትኩሳት ካለው አንድ ሕፃን በተከታታይ ማይበርድ አይነት ትኩሳት ካለው በአብዛኛው የተላላፊ ወይም የኢንፌክሽን ምልክት ሊሆን ስለሚችል ወላጆች ወደ ሕክምና ተቋማት መውሰድ ይኖርባቸዋል። ከዚህ በተጨማሪ መራር ለቅሶ የሚያለቅሱ ከሆነ፣ ጡት እስከ መያዝ እስኪያቅታቸው ድረስ ምርር ያለ ለቅሶ የሚያለቅሱ ከሆነ ይህም የህመም ምልክት ሊሆን ይችላል። በተጨማሪ የንቃት መጠናቸውም ደግሞ ምንም አይነቃ አይነት ህፃን ከሆነ፣ ዝም ብሎ መተኛት ብቻም ከሆነ፣ ስንቀሰቅሰውም አይነቃ አይነት ከሆነ እነኚህም የህመም ምልክት ሊሆን ይችላል። ስለዚህ ወደ ጤና ተቋማት መሄድ ይኖርበታል። ሌላ ለየት ያለ እንቅስቃሴ ስንይዘውም የማይቆም አይነት የእጅ የእግር እንቅስቃሴ ካየንባቸውም የህመም ምልክት ሊሆን ይችላል። ሌላው እንግዲህ ትንፋሽ ላይ ችግር ካለ፣ ትንፋሽ መቆራረጥ ካለ፣ ማቃሰት ካለ ይሄም የሳምባ ህመም ምልክት ሊሆን ስለሚችል ወላጆች ወደ ጤና ተቋማት መውሰድ ይኖርባቸዋል። ተጨማሪ ደግሞ ሲጠቡም በየመሃሉ እረፍት የሚፈልጉ ከሆነ፣ ቶሎ ቶሎ ጡት እየያዙ የሚለቁ ከሆነም፣ ከንፈራቸው አካባቢ ጥፍራቸው አካባቢ መጥቆር ደግሞ ካለ የልብ ህመም ምልክት አብሮ የተፈጠረ የልብ ህመም ምልክት ሊሆን ስለሚችል እነኝንም ወደ ጤና ተቋማት መውሰድ ይኖርባቸዋል። ሌላው እንግዲህ ማይቆም አይነት ማስመለስ፣ በብዛት ብዙ ልጆች ሊያቀረሹ ይችላሉ። ትንሽ ቀሮ የሚወጣ ወተትና ውሃ የተቀላቀለ ነገር ብዙም ላያሰጋ ይችላል። ግን የጠቡት ነገር እንዳለ ግልብጥ ብሎ የሚወጣ ከሆነ፣ አሞት የቀላቀለ ከሆነ ይህም የአንጀት ህመም ምልክት ሊሆን ስለሚችል ወደ ሕክምና ተቋማት መውሰድ ይኖርባቸዋል። ተጨማሪ እዚሁ አካባቢ ደግሞ ህጻናት ወደ ተፈጥሮ ብርሃን ሲያቀርቧቸው ቢጫ መሆን የሚታይባቸውም ከሆነ ይሄም የህመም ምልክት ስለሆነ ወላጆች ወደ ሕክምና ተቋማት መውሰድ ይኖርባቸዋል። ሌላው በጣም መቀዝቀዝ ራሱ የህመም ምልክት ሊሆን ይችላል። ከዚህ ሁሉ እንግዲህ አብዛኛው ህጻናት እነኝህን ሁሉ ህመም ውስጥ ካለፉና ወደ ከባድ ደረጃ ከደረሱ ወላጆች በቀላሉ መጥባት ያቃተው ከሆነ ህጻን ልጅ የብዙ ህመሞች ምልክት ሊሆን ስለሚችል አጠባቡ ማያስደስታቸው ከሆነና እየጠባ ካልሆነ የብዙ ህመሞች ምልክት ሊሆን ስለሚችል ወደ ሕክምና ተቋም መውሰድ ይኖርባቸዋል ማለት ነው።
በጣም ጥሩ። እንግዲህ አብዛኞቹ የጠቀሷቸው ነገሮች የተለያዩ የጤና እክል ምልክቶች ስለሆኑ እነዚህም በሚያዩበት ሰዓት ላይ ወደ ጤና ማዕከል መውሰድ እንዳለባቸው ነው የተረዳ ነው። እንግዲህ የልጆች እንክብካቤ ክትትል በተለይ 1 ዓመት 2 ዓመት እስኪሞላቸው ከወላጆች የሚጠበቁ ነገሮች ሰፋ ያሉ ናቸው። ለረዥም ሰዓት የሚጠበቁ ነገሮች ናቸው እና ግን በዋናነት ግን ያው ወላጆች ሊያደርጓቸው የሚገቡ ሊያስተጓጉላቸው የማይገቡ አንዳንድ ተግባራት አሉ። ህጻናት ሊያገኟቸው የሚገቡ ወራት እየጠበቁ ጊዜያትን እየጠበቁ የግድ በጤና እንዲያድጉ ከወላጆች የሚጠበቁ ተግባራት ደግሞ አሉ። እስቲ እነዚህ ላይ በዋናነት ደግሞ
ህጻናት እንግዲህ በተገቢ ሁኔታ እንዲያድጉ ወላጆች ለልጆቻቸው ሊያደርጉ የሚችሉት ነገሮች አንደኛው እንግዲህ የእናት ጡት ወተት ማጥባት ቢቻል የእናት ጡት ወተት ብቻ ለ6 ወር ማጥባት እንግዲህ ብዙ ብዙ ጥቅሞች ለልጁ ሊሰጡ እንደሚችሉ የተረጋገጡ ናቸው። እነኚህ ጥቅሞች እንግዲህ የልጁን እድገት ሙሉ በሙሉ ሊደግፍ የሚችል ምግብ መሆኑ ነው። የጡት ወተት ምን ምን ጥቅሞች አሉት ያልን እንደሆነ በአብዛኛው ህመም መከላከል ላይ የጡት ወተት ከሌላ ምግቦች በጣም የተሻለ ነው። ህጻናት ጡት ወተትን በአግባቡ የመጀመሪያው 6 ወር የሚጠቡ ከሆነ ከእናትየው ጡት ውስጥ የሚያገኙት መከላከያዎች፣ የህመም መከላከያዎች ልጁ በቀላሉ ለህመም እንዳይጋለጥ ያረጉታል። ስለዚህ ህፃኑ በተቅማጥ ላይጠቃብን ይችላል፣ በሳምባ ምች ላይጠቃብን ይችላል፣ በማጅራት ገትር፣ የጆሮ መመርቀዝ፣ የቶንሲል ህመም እነኝህን ሁሉ በቀላሉ ልጁ መከላከያ የሚያገኝበት መንገድ ስለሆነ ጡት ወተት ማጥባቱ ሊሰመርበት ይገባል ማለት ነው። ተጨማሪም እንግዲህ እድገቶቹን በአጠቃላይ በደንብ አድርጎ ይደግፋል። የአንጀቱን እድገት በደንብ አድርጎ ይደግፋል። በቀላሉም ይፈጭለታል። ስለዚህ ለአንጀቱ አይከብደውም። እድገቱንም በደንብ አድርጎ ይደግፋል። የአእምሮ እድገቱን በደንብ አድርጎ ይደግፋል። ሌላ ነገሮች ውስጥ ላናገኛቸው የምንችለው ንጥረ ነገሮች በውስጡ የያዘ ስለሆነ የልጁን እድገት ሙሉ በሙሉ ይደግፋል። እንግዲህ ጡት ማጥባት ያለው ጥቅም በዚች ብቻ አይገደብም። በህይወት ዘመኑም ልጁ ለሌላ ህመሞች እንዳይጋለጥም በደንብ አድርጎ ያግዘዋል። ምን ምን ህመሞችን ይቀንሳል ያልን እንደሆነ በአሁኑ ወቅት እንግዲህ በብዛት ከአኗኗራችን ጋር እየተስፋፉ ያሉ እንደነ ስኳር ህመም የተጋላጭነትን ይቀንሳል፣ ጥናቶች በደንብ እንደሚያሳዩት። ሌላው የደም ግፊትን ህመም ተጋላጭነት ይቀንሳል። በቀላሉ ህጻናት ለአለርጂ፣ ለአስም፣ ለነኚህና አላስፈላጊ ክብደት ወይም ደግሞ ከመጠን ያለፈ ክብደት ይከላከላል በህይወት ዘመናቸው። ስለዚህ የጡት ወተት ጥቅም በዚች በጨቅላነትና እስከ 1 ዓመት ብቻ አይገደብም። ልጁ በህይወት ዘመኑም ሊመጡበት የሚችሉ ህመሞችን ተጋላጭነት በደንብ አድርጎ ይቀንሳል። እዚህ ላይ እንግዲህ ተግባራዊነቱን ያየን እንደሆነ እንግዲህ የአሁኑ የ2019 ሪፖርት እንደሚያሳየው ጡት ማጥባት በአብዛኛው እናቶች ያደርጉታል ብለን ብናስብም 59 60% ብቻ ናቸው በኢትዮጵያ የእናት ጡት ወተትን ለ6 ወር በትክክል እያጠቡ ያሉት። ስለዚህ ይሄ ቸል ሊባል አይገባም። ወላጆች የህይወት ዘዬም ሊያደርጉት አይገባም። የጡት ማጥባት ጉዳይ የአኗኗር ጉዳይ፣ ለምሳሌ እኔ ጡት ነው ማጠባው፣ እኔ ጡት አላጠባም፣ የዱቄት ወተት ነው ማጠባው ብለን ልንመርጠው ወይም ምርጫ ውስጥ ልናስገባው የሚችል ጉዳይ አይደለም። የማህበረሰብ ጤና ጉዳይ ነው። በደንብ ሁሉም ህጻናት ጡት የጠቡ ከሆነ ነገም አገሪቷን የሚረከበው ትውልድ ጤነኛ ይሆናል እንደማለት ነው። ስለዚህ ወላጆች የአኗኗር ወይም የህይወት ዘዬ የ life style የምንለው issue መሆን የለበትም። የማህበረሰብ ጤና ጉዳይ ነው። ሁሉም እናቶች ቢቻል ጡት ብቻ ለ6 ወር ቢያጠቡ በጣም ተገቢ ነው ማለት ነው። ይሄ ነው። ተጨማሪ እንግዲህ ወላጆች ለልጆቻቸው ሊያደርጉት የሚችሉት እንክብካቤ ምንድን ነው? ክትባቶችን በተገቢው ጊዜ በሕክምና ተቋም በሚደረግላቸው በሚሰጣቸው ቀጠሮ ልጆችን ማስከተብ ብዙ ህመሞችን ሊከላከል ይችላል። በአሁኑ ወቅት እንኳን ኢትዮጵያ ውስጥ የሚተገበረው ክትባት 11 አካባቢ ህመሞችን ይከላከላል። ድሮ ህጻናት በአብዛኛው የሚሞቱባቸው ጉዳዮች እንደነ ኩፍኝ፣ ማጅራት ገትር፣ ተቅማጥ እነኝን ሁሉ ቀንሷል ባለው ጥናቶች እንደሚያሳዩት። ስለዚህ ህጻናትን በተገቢው ቀጠሮ ህጻናትን ማስከተብ ይኖርብናል። አንዳንዴ በተለያየ ምክንያት ህጻናት ላይከተቡ ይችላሉ። ለምሳሌ ክትባት ወደ ክፍለ ሀገር ሄደው ሲመለሱ ክትባት አቋርጫለሁ፣ ስለዚህ ካሁን በኋላ ምንም ማድረግ አልችልም ብለው ሊዘናጉ ይችላሉ። የቆየው ጊዜ ብዙም ካልሆነ ከ1 ወር እስከ 2 ወር ከሆነ በቀላሉ በነበረውም ቀጠሮ መሄድ ይችላል። ከዛ በላይም ከቆየ ደግሞ መፍትሄዎች ስላሉ ወላጆች ሳይዘናጉ ህጻናትን ያልተከተቡ ከሆነ ክትባት ቢያስከትቡ ብዙ ጥቅሞችን ያገኛሉ ማለት ነው። ሌላው እንግዲህ ወላጆች ሊያደርጉት የሚችሉት እንክብካቤ ፀሐይ ማሞቅ ነው። የፀሐይ ሙቀትን ለልጆቹ የምናሞቅ ከሆነ ብዙ ጊዜ መጀመር ያለበት ብዙ አስገዳጅ ሁኔታዎች የሚከለክሉ ነገሮች ከሌሉ ልጁ ጤነኛ ከሆነ በማንኛውም ጊዜ መጀመር ይቻላል። ልጁ ወደ ቤት ከሄደ በኋላ ግን ቢያንስ በመጀመሪያው ሳምንት መጨረሻ 10 ቀን አካባቢ ፀሐይ ማሞቅ መጀመር ይኖርባቸዋል። የቀትር ፀሐይ ቀጥታ ልጁን ማያገኝ ፀሐይ አይሁን እንጂ ጠዋትም ከሰዓትም ፀሐይን በሚመቻቸው ጊዜ፣ ላይመቻቸው በሚችል ጊዜ አልፈውት በሚመቻቸው ሰዓት ልጁን ቢያንስ ከ15 እስከ 20 ደቂቃ በሳምንት 3 ጊዜ ካሞቁት ልጁ ተገቢውን ጥንካሬ የአጥንት ጥንካሬውን በመስጠት ልጁ ጠንካራና አካሄድም ላይ የአጥንት ጥንካሬውም ላይ ችግር እንዳይፈጠር ያደርጋል ማለት ነው። እዚህ ላይ ምንድነው እንግዲህ አሁን በአብዛኛው ስራ ቦታ ላይ የሚያጋጥመን አንዳንዴ አኗኗራችን እንትን ወለል ላይ ሊሆን ይችላል፣ ኮንዶሚኒየም በብዛት። ስለዚህ እኔ ጋ ፀሐይ አይገባም ልንል እንችላለን፣ ወይ አንዳንዴ ሳናቀው በመስታወት ውስጥ ልናሞቅ እንችላለን። እነኚህ ነገሮች አስወግደን ልጁን ትክክለኛ ብርሃን፣ ቀጥታ ብርሃን ነው ማግኘት ያለበት። ፎቅም ላይ ፀሐዩ በሚደርስ ሰዓት ማሞቅ ይችላሉ፣ መሬትም ወርደው ማሞቅ ይችላሉ። ከዛ ውጭ ግን ፀሐይ ውስጥ የተለያዩ ቅባቶችን ባይቀቡ፣ መቀባትም ከፈለጉ ልጁ ወደ ቤት ከገባ በኋላ ቢሆን ተገቢ ነው። ሌላው እንግዲህ ወላጆች
አስፈላጊውን የፀሐይ ብርሃን እንዳያገኝ ያደርገዋል ማለት ነው።
አዎ፣ የሚቀቡ ከሆነ ያ የፀሐይ ብርሃን ቆዳው ላይ አርፎ ቆዳ ውስጥ ያለውን ወደ ቫይታሚን ዲ የሚቀየረውን ነገር እንዳያገኘው ስለማያደርግ ብርሃኑን ስለሚገድበው መስታወትም ቅባትም መቀባት እነኚህ ነገሮች ይቀንሰዋል። ስለዚህ አይመከሩም እነኚህ።
ልብስም እንደዛው።
ትክክል። ሁሉም ገላው ተገልጦ ነው መሆን ያለበት እንጂ ከነ ልብስ መሞቅ የለበትም። ምናልባት ዲያፐር ቦታ እና አይኑ ላይ ከለላ ማድረግ ሊኖርብን ይችላል። በትክክል። ከዚህ በተጨማሪ እንግዲህ ወላጆች ማድረግ ያለባቸው እንክብካቤ ምንድን ነው? 6 ወር እንግዲህ ጡት ብቻ ይጥባ ብለናል። ከ6 ወር በኋላ ግን የእናት ጡት የልጁን እድገት ሙሉ በሙሉ ላይደግፍ ይችላል። ስለዚህ ልጁ በትክክል እድገቱን እንዲቀጥል ተጨማሪ ምግብ ወላጆች መጀመር ይኖርባቸዋል። ስለዚህ ምን ምን መጀመር ይቻላል? በአብዛኛው ከጥራጥሬ የሚፈጩ ነገሮችን በአብዛኛው ወላጆች እኛ ጋር እንደሚያደርጉት የተመጣጠነ ከተለያየ አይነት ምግብ የሚዘጋጅ በቀጭን ገንፎ መልክ ቢጀምሩላቸው፣ ከዛ ቀጥሎ ደግሞ በደንብ ይሄ የሚስማማው ከሆነ ከሳምንት በኋላ ደግሞ እንደዚህ የተፈጩ የላሙ ስጋዎችን ወይም ደግሞ በተለምዶ እኛ ጋር ያሉ እንደነ ቡላ ፍትፍት ነገሮችን በመስጠት፣ ከዛ ቀጥሎ ደግሞ የላመ የደቀቀ ስጋ፣ የላመ የደቀቀ አታክልቶችን እንደነ ድንች፣ ካሮት በሚመቻቸው መልኩ አዘጋጅተው መስጠት ይኖርባቸዋል። እሱም ሲስማማቸው ደግሞ ከፍ እያሉ ፍራፍሬዎችንም እየሰጡ የልጁን እድገት በትክክል መደገፍ ይኖርብናል ማለት ነው።
እነኚህ በአብዛኛው ወላጆች ለልጆቻቸው መተግበር ያለባቸው ጉዳዮች ናቸው። ግን እዚህ ጋር ሊረሳ የማይገባው ጉዳይ ምንድን ነው? እንክብካቤ ስንል በዚች ከተወለደች ብቻ ከተወለደ ህፃኑ ከተወለደ ጊዜ በኋላ ብቻ ያለው መሆን የለበትም። መጀመሪያ ላይ አንተ እንዳነሳኸው የቅድመ ወሊድ ክትትሉ ሊሰመርበት ይገባል። ጤነኛ ልጅ ከጥሩ ክትትል ውጤት ሊሆን ይችላል። ስለዚህ በክትትል ወቅት ለምሳሌ እናትየዋ የምትወስዳቸው ክትባቶች ይኖራሉ። ያለ ልጁ የሚሰጠው ህመም መከላከል ይኖራል። ከዛ ውጪ እናትየዋ የምትወስዳቸው ደም ማነስ ለመከላከል የምትወስዳቸው ንጥረ ነገሮች እንደነ iron፣ folic acid የሚባሉት የልጁን እድገት በደንብ አድርገው ይደግፋሉ። ከዛ ውጪ እንግዲህ በሕክምና ተቋም መውለድ በራሱ እና በጤና ባለሙያ በሰለጠነ ጤና ባለሙያ መታገዟ ስትወልደው እነኚህ ራሱ ለልጁ ትልቅ ሊደረጉ የሚቻሉ እንክብካቤዎች ናቸው።
እንግዲህ አድማጭ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን ትዕይንተ ጤና የተሰኘውን መርሃ ግብራችን ነው። የዛሬ የውይይት ርዕሳችን አጠቃላይ የህፃናት ጤናና እንክብካቤ እንዲሁም እድገት በተለይ 1 ዓመት እስኪሞላቸው ድረስ መደረግ ያለባቸውን ከወላጆች የሚጠበቁ ዋና ዋና ነገሮችን ነው እያነሳን እየተወያየን ያለ ነው። የዛሬ እንግዳችን ዶክተር አንድሰም ደክሲሶ ናቸው። የህፃናት ሕክምና ስፔሻሊስት ናቸው። ከእሳቸው ጋር ያደረግነው ውይይት ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንመጣለን። እሺ ተመልሰናል። እንግዲህ ቀደም ብዬ እንደጠቀስኩላችሁ አጠቃላይ የህፃናት ጤና እንክብካቤ በተለይ 1 ዓመት እስኪሞላቸው ድረስ ባሉት ቀናትና ወራት ምን ምን ነገሮች ከወላጆች ይጠበቃሉ በሚለው ላይ ነበር እስካሁን እየተወያየን የነበር ነው። እስካሁን ያነሳናቸው ዋና ዋና ነጥቦች እንግዲህ ህፃናት ከተወለዱ በኋላ ወደ ቤት ከመሄዳቸው በፊት ወላጆች ከሐኪሞች ጠይቀው ሊረዷቸው የሚገቡ ስለ ህፃናቱ ሊያውቋቸው የሚገቡ ነገሮች አሉ። እናትየው በክትትል ጊዜ የነበሯት የጤና እክሎች ልጁንም እንደዚሁ ሊጎዱ ስለሚችሉ በእነዚህ ዙሪያ ህፃኑ ላይ ምን ማድረግ እንደሚገባ፣ ልጁ ወደ ቤት ከመሄዱ በፊትም ሊሰጡት የሚገቡ ዋና ዋና ነገሮች እንዳለ መሰጠቱን፣ እንደዚሁም ልጁ ላይ የታዩ የጤና እክሎች ካሉ እቤት ላይ ምን ማድረግ እንደሚገባ፣ እንደዚሁም ደግሞ ከዛ ቀጥለን ደግሞ የተለያዩ የህመም ምልክት ሊሆኑ የሚችሉና ወላጆች ሊከታተሏቸው የሚገቡ ዋና ዋና ምልክቶችን እንደዚሁ አንስተናል። በመቀጠል ደግሞ እንደዚሁ ህፃናት በተለይ 1 ዓመት እስኪሞላቸው ድረስ ዋና ዋና ሊስተጓጎሉባቸው የማይገቡ ነገሮች ምንድን ናቸው የሚሉት ነገሮች ነው እስካሁን ድረስ ለማንሳት የሞከርነው። እንግዲህ ዶክተር ከዚህ ቀደምም ከዚህ በመጀመሪያ አካባቢም እንዳነሱልኝ ህጻናት በጤና ማዕከላት ከተወለዱ እንደዚሁም ቅድም የጠቀስናቸውን ዋና ዋና እንክብካቤዎች ካገኙ በጤና የመኖራቸው የማደጋቸው እድሉ ሰፋ ያለ ይሆናል። ነገር ግን በጤና ማዕከላት ላይ ልጆች እናቶች ወይም ወላጆች ልጆቻቸውን ይዘው የሚመጡባቸው የተለያዩ የምናያቸው ምክንያቶች አሉ። እስቲ ከዚህ ውስጥ ዋና ዋናዎቹን ነው የምናነሳው። ህጻናት ወደ ጤና ተቋም የሚመጡባቸው ዋና ዋና ምክንያቶች ማለት ነው። እስቲ እነዚህ እናንሳ። የመጀመሪያው እንግዲህ ማልቀስ ነው። በጣም አብዛኛው እናቶች ልጆቻቸውን ልጄ ያለቅሳል በማለት ይዘው ይመጣሉ። ይሄ እስቲ ብዙ ጊዜ ምን ያመለክታል የሚለውን ደግሞ እናንሳ።
እሺ፣ ያው እንግዲህ ለቅሶ ህጻናት ህመማቸውን የሚገልጹበት መንገድ ነው ብለን ማንሳት እንችላለን። ስለዚህ ልጆች ሲያለቅሱ በአብዛኛው ቀላል ችግሮች ሊሆኑ ይችላሉ። ግን ደግሞ ከባድ ህመሞችም ከጀርባ ሊኖሩ እንደሚችሉ ወላጆች ማወቅ ይኖርባቸዋል። ስለዚህ በአብዛኛው ልጆች ሲያለቅሱ ሊሆኑ የሚችሉት ምክንያቶች ቀለል ያሉ ናቸውና የተለመዱ ናቸው። ለምሳሌ ህጻን ልጅ ሲርበው እናቱን ሲፈልግ ሊያለቅስ ይችላል። ከዛ ውጪ ሲበርደው ወይ ደግሞ አለቅጥ ሲሞቀውም ሊያለቅስ ይችላል። አንዳንዴ በጣምም ከጠገበ ሆዱ ከተወጠረም እረፍት ስለሚያጣ ሊያለቅስ ይችላል። ስለዚህ እነኚህ የዳይፐር መርጠብ ራሱ ልጁን እረፍት የሚነሳው ከሆነ እነኚህ ነገሮች ልጁን እረፍት ሊነሱት ይችላሉ። ስለዚህ ብዙ ያልተደጋገመ አይነት ለቅሶ ከሆነ ወላጆች ልጆቹን ለእነኚህ ምልክቶች ማየት ይኖርበታል። ገላልጦ ማየት ይችላል። አንዳንድ ሽፍታዎች ሊወጡበት ይችላሉ። የተወጋው ቦታ መርቅዞ ሊሆን ይችላል። ስለዚህ ከሰሞኑ ከነበረው ነገር ጋር አዛምደው ወላጆች ልጃቸውን ማየት ይችላሉ ቤት እያለ። ከዛ ውጪ እንግዲህ ህጻናት ሊያለቅሱበት የሚችለው ምክንያት እንዳልከው እስከ 1 ዓመት ድረስ በአብዛኛው 3 ሳምንት አካባቢ የሚጀምረው ወላጆች በብዛት ቁርጠት ብለው ይገልጹታል። ህጻናት በጣም ምርር ብለው ያለቅሳሉ። በሕክምናውም እንደሚገለጠው እነኚህ ልጆች ለቅሶቹ ሲቀጣጠሉ በቀን እስከ 3 ሰዓት ሊያለቅስ ይችላል። በሳምንት አብዛኛውን ቀን ሊያለቅስ ይችላል። እነኚህም ችግሮች ለሳምንታት ለወራት ሊቆዩ ይችላሉ እና በአብዛኛው ቁርጠት ሊኖር ይችላል። እንግዲህ መንስኤው ምንድን ነው የሚለው ብዙም የተጠና አይደለም። በአብዛኛው እንደሚታመነው አንጀታችን አዳዲስ ባክቴሪያዎች ወደ ውስጥ ገብተው የሚላመዱበት ወቅት ስለሆነ እሱ ሊሆን ይችላል ልጁን የሚያስለቅሰው ተብሎ ነው የሚጠረጠረው። ግን ወላጆች ቁርጠት ነው ብለው ሳይዘናጉ ቢያንስ የመጀመሪያውን ጊዜ እነኚህ መረር ያለ ለቅሶ በሚያዩበት ጊዜ ሐኪም ጋር ወስደው ምክር ቢያገኙ እና ምርመራ ቢደረግለት ተገቢ ነው ማለት ነው። ከዚህ በተጨማሪ ግን እንግዲህ ከለቅሶ ጋር ተያይዘው ከበድ ያሉ ህመሞችም ሊኖሩ ይችላሉ። ምን ምንድን ናቸው? አንድ ልጅ ለምሳሌ ከማልቀስ በተጨማሪ ትኩሳት ካለው የተላላፊ ህመም ምልክት ሊሆን ይችላል። እንደነ ማጅራት ገትር ሊሆን ይችላል፣ ተቅማጥ ሊሆን ይችላል። የጆሮ መመርቀዝ በአብዛኛው ህጻናት ጆሯቸው ሲመረቅዝም በለቅሶ ነው የሚገልጹት። ስለዚህ በተለይ ትኩሳት ካለ ተደራቢ ተላላፊ ህመም ሊኖር እንደሚችል መገመት ይቻላል። ከማልቀስ በተጨማሪ ደግሞ ንቃቱ የቀነሰ ከሆነ እነኚህ የአእምሮ ወይም የአእምሮ ህመም ምልክት ሊሆን ስለሚችሉ እነኚህንም ቸል ማለት አይገባንም። ተጨማሪ አተነፋፈሱን ማየት እንችላለን። ሆዱ ተነፍቷል ወይ፣ ማስመለስ አለው ወይ? ስለዚህ ለቅሶን ለብቻው ሊሆን ይችላል፣ ከሌላ ህመሞች ከሌላ ምልክቶች ጋር ሊሆን ይችላል። እንደዛ አድርገን ተመርምሮ መንስኤው ሊታወቅለት ይገባል ማለት ነው።
ጡትም እምቢ ማለት ነገርም ሊኖር ይችላል።
ትክክል ነው፣ ትክክል ነው። ከዚህ በተጨማሪ እንግዲህ ወላጆች በአብዛኛው ሊያታላቸው የሚችሉ common በጣም በአብዛኛው የሚታይ ችግር ተቅማጥ ነው። ተቅማጥ በአብዛኛው በእኛ ማህበረሰብ እስከ 1 ዓመት ያለ ልጅ ሲያስቀምጠው ከጥርስ ጋር የተያያዘ ነው ብለን ደምድመን ቁጭ ልንል እንችላለን። ይሄም እንግዲህ እንደ ቁርጠት ሁሉ ብዙም መንስኤው አይታወቅም። ግን ህጻናት ጥርስ ሲያወጡ ብዙ ለሀጭ ስለሚኖራቸው ብዙ ነገርም ወደ እጃቸው ስለሚያስገቡ ለተቅማጥ ሊጋለጡ ይችላሉ፣ ሊያስቀምጣቸው ይችላል። ስለዚህ ይሄ ነገር የጥርስ መብቀል ጋር የተያያዘ ተቅማጥ ነው ብለን ከመደምደማችን በፊት የሰገራ ምርመራ ሊደረግለት ይችላል። ይሄ ሁሉ ነገር ሰላም ከሆነ ሌላ የህመም ምልክትም ከሌለው ወላጆች እንዳሉት የጥርስ ችግር ብቻ ከሆነ ብዙም ላያሳስባቸው አይገባም። ሊያረጉት የሚችለው ለልጁ ግን ሊያረጉለት የሚቻሉ ነገሮች በደንብ አድርጎ ማጥባት፣ ምክንያቱም ፈሳሽ ከሰውነቱ እየወጣ ስለሆነ በተደጋጋሚ ማጥባት፣ አካባቢውን ንጹህ ማድረግ ከተደጋጋሚ ተቅማጥ ሊከላከለው ይችላል። ስለዚህ በአብዛኛው ማህበረሰባችን ቁርጠትና የጥርስ ተቅማጥ ብሎ ባይዘናጉና ነገሮችን መጀመሪያ በሐኪም ቢያሳዩ ከዛ በኋላ መፍትሄ ቢያገኙ ተገቢ ነው ብዬ አስባለሁ።
እሺ፣ በጣም ጥሩ ዶክተር። እንግዲህ ያው እንዳነሱት ማልቀስም አልፎ አልፎ ህጻናት ላይ ሊታይ ይችላል። ረዘም ያለ ማያቋርጥ አይነት ማልቀስ፣ እንደዚሁም ደግሞ ከሌሎች የህመም ምልክት ከሚሆኑ ነገሮች በተለይ ምግብ ካለመውሰድ፣ ትኩሳት፣ እንደዚህ ንቃት መቀነስ ከነዚህ ነገር የተገናኘ ከሆነ ግን በአፋጣኝ ወደ ጤና ማዕከላት መውሰድ እንደሚገባ ነው ከዚህ የታየ ነው ማለት ነው። ከዚህ ጋር በማገናኘት እንግዲህ ዶክተር ሌላ ወላጆች ሊከታተሉት ይገባሉ ብለን የምናስበው የህፃናትን የእድገት ደረጃ ነው። እነዚህ developmental milestones የምንላቸው አሉ። ህፃን ከተወለደ በኋላ በ3 ወሩ እንዲህ ማድረግ አለበት፣ በ6 ወሩ፣ በ9 ወር፣ በ1 ዓመት እያልን የምንጠቅሳቸው ነገሮች አሉ።
እነዚህን በጊዜ ያለማድረግ ያው የህመም ምልክትም ሊሆን የእድገት ውስንነትም ምልክት ሊሆን ስለሚችል እስቲ እነዚህን እናንሳ። እነዚህ ህጻናት ሊያልፉባቸው የሚገቡ የእድገት ደረጃዎችን ከተለያዩ ነገሮች አንጻር እስቲ።
እሺ፣ አመሰግናለሁ። ስለዚህ የልጃችን እድገት ምን ይመስላል የሚለውን ነገር ለማወቅ በቀላሉ ወላጆች ልጃቸው ላይ የሚያዩቸው ምልክቶች አሉ። ለምሳሌ አሁን እንግዲህ አንድ ህፃን ልጅ እድገቱ በጣም ጥሩ ከሆነ፣ ጥንካሬው ጥሩ ከሆነ አንገቱን መሸከም ይችላል እስከ 3 ወር እድሜ ድረስ። እስከ 3 ወር እድሜ ድረስ አንገቱን መሸከም መቻል አለበት። ከዚህ ከዘገየ እስከ 4 ወር አንገቱን ስናቅፈው ወደፊት ማያመጣ ከሆነ አንገቱን አልቻለም፣ ስለዚህ ጡንቻው አልጠነከረም፣ የህመም ምልክት ሊሆን ይችላል። ይሄን ጊዜ ካለፈ 6 ወር አካባቢ በትራስ አስደግፈን ወይም ስናቅፈው መቀመጥ ይሞክራል። በ6 ወር አካባቢ፣ በ8 ወር እስከ 9 ወር ራሱን ችሎ ቁጭ ማለት ይኖርበታል። ከዛ ውጪ እንግዲህ መዳህ ይመጣል ከ9 ወር 8 ወር አካባቢ ጀምሮ። ከዛ ውጪ 1 ዓመት አካባቢ እንግዲህ ራሱን ችሎ ለመጀመሪያ ልደቱ ራሱን ችሎ መቆም ይኖርበታል። እነኚህ እንግዲህ ልጃችን ላይ በቀላሉ ልንከታተላቸው የምንችላቸው ጉዳዮች ናቸው። ከዛ በተጨማሪ እንግዲህ ደግሞ ከኛ ጋር ያለውን ተግባቦት ደግሞ ካየነው ፊታችንን ስናሳየው ወይም ድምጽ ስንሰጠው ፈገግ ማለት ምልክት 2 ወር አካባቢ ይጠበቃል። ስለዚህ አንድ ልጅ ተወልዶ 2 ወር አካባቢ መሳቅ ይጠበቅበታል። ምልክቶች ፊታችንን ሲያይ እነኚህ ነገሮች ከዘገዩም ተግባቦቱ ከሌላ ሰው ጋር ወይም social interaction የምንለው ችግር ሊኖርበት ይችላል። ከሌሎች ጋር መጫወት 8 ወር አካባቢ ከወላጆቹ ጋር እንካ እንካ ስጠኝ አይነት ጨዋታዎችን የማይጫወት ከሆነም ተግባቦቱ ላይ ችግር ሊኖር ስለሚችል እና ከዛ ጀርባ ደግሞ ሌላ ህመሞች ሊኖሩ ስለሚችል እነኚህን ወላጆች ልጃቸው ላይ በቀላሉ ሊከታተሉ ይችላሉ። የቋንቋ እድገቱን ደግሞ ካየን እንግዲህ እኛ ስናዋራው ዝም ብሎ ያለ አይነት መልስ ሊሰጠን ይችላል። 5 ወር እዛም አካባቢ እንደዚህ አይነት መልሶች ሊሰጠን ይችላል። ግን ማማ፣ አባባ የሚሉ አይነት ጥሪዎችን ከ8 እስከ 10 ወር እንጠብቃለን። በአንድ አመት ደግሞ በደንብ አባቱን ባባ እናቱንም ማማ እንደዚህ አይነት መልሶችን ይሰጣልና ስለዚህ እነኚህ በተለያዩ የእድገት ዘርፎች ልጁ በትክክል እየሄደ መሆኑን እስከ 1 አመት በቀላሉ ወላጆች እነኚህን ነገሮች ማየት ይኖርባቸዋል ማለት ነው።
እሺ፣ በጣም ጥሩ። እንግዲህ እነዚህን የእድገት ደረጃዎች ስናነሳ ያው በተለያየ ማህበረሰብ ውስጥ ያደጉ ልጆች፣ በተለያየ ሀገራት ያሉ፣ በተለያየ ቤተሰብ ውስጥ የሚያድጉ ልጆች ይሄንን ነገር እኩል ያደርጉታል ማለት አይደለም። ሁሉ አንዳንዶች የተወሰነ በአንድ ወር በሁለት ወር የመዘግየት፣ አንዳንዶች ደግሞ ቀድሞ የማድረግ ነገር ሊኖር ይችላል። ከተፈጥሮ ጋር የተገናኘም ሊሆን ይችላል። በአብዛኛው ግን ያው ከልጆቹ የቤት ውስጥና ከኑሮ ሁኔታ ጋር የተገናኘ ነው። ወላጆች ምን ማድረግ ይጠበቅባቸዋል? ልጆች ከቋንቋ፣ ከመናገር፣ ከመሄድ ከእነዚህ ነገሮች ጋር እንዳይዘገዩና ጊዜያቸውን ጠብቀው እንዲያድጉ ወላጆች ምን ማድረግ ይጠበቅባቸዋል? አንዳንድ ህጻናት አስፈላጊውን ክትትል ላያገኙ ይችላሉ። አብረው የሚጫወቷቸው ህጻናትም ላያገኙ ይችላሉ። አስፈላጊውን ትኩረትም ላያገኙ ይችላሉ። እነዚህ ልጆች የመዘግየት ነገር ይታይባል። ስለዚህ ከወላጆች ምን ይጠበቃል ማለት እንችላለን?
አንተ እንዳነሳኸው ያው እነኚህ አሁን የጠራኋቸው ቁጥሮች እንደ range ብናያቸው ጥሩ ነው። ከዚህ እስከዚህ እንጂ በዛች ጊዜ ይሄ ችግር ካልተፈጠረ፣ ይሄ እድገት ካልታየ ልጁ ላይ ችግር አለ ብለን መደምደም አንችልም። በአንዴም አይተን ላንወስነው እንችላለን። እኛም ሐኪሞች ጊዜ ሰጥተን አንዳንዴ በግል የምንከታተላቸው ጉዳዮች ይኖራሉ እንጂ ቁጥሮቹ ሙሉ በሙሉ አንተ እንዳልከው እዚህ ተግባራዊ መሆን አለባቸው ማለት የለብንም። እንግዲህ እነኚህ እድገቶች እንዲታዩ መጀመሪያ ያነሳናቸው ጉዳዮች ወሳኝ ናቸው። ቅድም ያልናቸው ጡት ብቻ ለ6 ወር ማጥባት፣ ክትባት በአግባቡ ማስከተብ፣ ከዛ ውጪ ተጨማሪ ምግብ በ6 ወር መጀመር፣ ፀሐይ ማሞቅ፣ እነኚህ ነገሮች ወሳኝ ናቸው። ከዛ በተጨማሪ ግን አሁን በአብዛኛው ከተማዎች አካባቢ የሚታየው ወላጆች ስራ ናቸው። ልጆች ቤት የሚውሉት እንግዲህ ከአሳዳጊ ጋር ከሞግዚት ጋር ሊሆን ይችላል። እሷ ሌላ ስራ ሊኖርባት ይችላል እና ልጆች ዝም ብለው ሲተኙ እንደውም ጸባይኛ ልጅ ነውም ብለን ልንወስደው እንችላለን። ስለዚህ አሁን ይሄ እኔም በግሌ በስራ ቦታ በአብዛኛው የእድገት መዘግየት፣ በተለይ የቋንቋ መዘግየት፣ ከቤተሰብ ጋር ያለው ተግባቦት መዘግየት በተደጋጋሚ አሁን እኔ በምሰራባቸው ቦታዎች በሳምንት እንደዚህ አይነት ችግር ያላቸው ሁለት ሶስት ልጆች ላገኝ እችላለሁ። ይሄ እንግዲህ ከአኗኗራችን ጋር አብሮ እየመጣ ያለ ችግር ነው። ያው በጥናት የተደገፈ አይደለም፣ የኔ ግላዊ እይታ ነው። ግን ለልጃችን ያው ይሄ ወሳኝ ወላጆች ለልጃቸው የሚሰጡት ስጦታ ነው አድርገው መውሰድ ያለባቸው ይሄን ጊዜና ስራ ሊኖራቸው ይችላል እናትም አባትም፣ ግን በተቻለ መጠን ለልጃችን ጊዜ መስጠት ይኖርብናል። ስለዚህ ልጆችን ቤት ውስጥ አድርገው ቴሌቪዥን ከፍቶላቸው እነሱ ከሱ ጋር ብቻ እያወሩ ሞግዚቷም ስራዋን እየሰራች ቀጥሎ ከዘገየ በኋላ ብዙ ልጆች ቋንቋቸው ዘግይተው ልናገኛቸዋለን። ማህበረሰባዊ ተግባቦታቸው የዘገየ እና የተለየ የባህሪ ችግር ልናይባቸው እንችላለን። ስለዚህ እኔ ቅድም ካልናቸው በተጨማሪ ያው ስራውን እንደ ማክበርና መስራት እንዳለብን ሁሉ ደግሞ ልጆችን ወደዚህ ዓለም እስካመጣናቸው ድረስ ይህን ወሳኙን ጊዜ አብረናቸው ሆነን ሁሉን ነገር ድጋፍ እየሰጠን አብረናቸው እያዋራናቸው ችግሮችም ካሉ ቶሎ አውቀንላቸው ማለፍ አለባቸው ብዬ አስባለሁ።
በጣም ጥሩ። እንግዲህ ከዚህ በፊት ያነሳናቸው ወራት አሉ። በ3 ወር፣ በ6 ወር፣ 9 ወር የምንላቸው ህጻናት እንዲህ ሊያደርጉ ይገባል ብለን ያስቀመጥናቸው ነገሮች አሉ። በተለይ እነዚህን ያልንበት ምክንያት ምንድን ነው? ብዙ ጊዜ በእኛ society ውስጥም ቤተሰቦች የሚያደርጉት ነው፣ አንድ ልጅ ሲወለድ የሚያነጻጽሩት ወይ ከታላቅ ወንድሙ ወይ ከታላቅ እህቱ ጋር ማነጻጸር ነገር ይመጣል። ስለዚህ ብዙ የማይናገር ከሆነ ያ ወንድሙም እንደዚህ ነበረ የማለት ነገር ይመጣልና ልጆች በተመሳሳይ ቤተሰብ ውስጥ ካደጉ ሁሉም መዘግየት ሊኖራቸው ይችላል። ስለዚህ ይህ ነገር ተገቢ እንዳልሆነ ነው።
ትክክል ነው፣ ትክክል ነው። ሁሉንም ነገር በራሳችን እይታና በራሳችን ልምድ ባንተረጉመውና በተቻለ መጠን ቶሎ ወደ ሕክምና መውሰዱ ከብዙ ነገር አንጻር መፍትሄው በእጃችን ስለሚሆን ዘግይተናል ብለን ወደ ኋላ ማንመልሰውም ጊዜ ስለሚፈጥር ቶሎ ወስዶ ምክር ማግኘቱ ተገቢ ነው ብዬ ነው የማስበው።
በጣም ጥሩ። እንግዲህ እስካሁን ባለው ወላጆች ለልጆቻቸው ሊተገብሯቸው የሚገቡ ዋና ዋና ነገሮችን፣ ሊያስተጓጉሏቸው የማይገቡ ነገሮችን ደግሞ አይተናል። ልጆች በሚያድጉበት ጊዜ ደግሞ አንዳንድ ሊደረጉ የማይገባቸው ደግሞ ለህፃናት ብዙም ጥቅም የሌላቸው ነገሮች ግን በማህበረሰብ ውስጥ በተለምዶ የሚደረጉ አንዳንድ ነገሮች አሉ። ለህፃናት ግን ብዙም ጥቅም አንዳንዴ ወደ ጉዳትም ሊያመዝን የሚችሉ ነገሮች አሉ፣ ሊያስወግዳቸው የሚገቡ። እስቲ እነዚህን ደግሞ ዋና ዋናዎቹን እንጥቀስ።
አዎ፣ እንግዲህ አሁን እንዳልከው እስከ 1 ዓመት ያለው እድሜ ላይ በአብዛኛው ህጻናት ላይ የምናያቸው ነገሮች፣ የሚደረጉ ነገሮች ምንድን ናቸው? አንዱ እንግዲህ እንጥል ማስቆረጥ ነው። ጠፍቷል ብለን ልናስብ እንችላለን። ግን እንዲሁም እዚቹ ራሱ በዋና ከተማችን በአብዛኛው ብዙ ልጆች በ7 ቀናቸው ከዛም በኋላ እንጥላቸው ይቆረጣል። ይሄ እንግዲህ ልጁ እንጥሉ ከወረደ ሊያፍነው ይችላል፣ ሊገልብኝ ይችላል ከሚል ስጋት ወላጆች ለልጆቻቸው የሚያደርጉት ነገር ነው ይመስለኛል። ይሄ በድሮ ጊዜ እንግዲህ ህጻናት ታፍነው ሊሞቱ ይችላሉ ከብዙ መንስኤዎች፣ ከእንጥል ላይሆን ይችላል። ለምሳሌ አሁን በክትባት የጠፋ epiglottitis የሚባል ህመም አለ። ይሄ እንግዲህ አየር ቧንቧቸውን ስለሚያጠበው ህጻናት ታፍነው ይሞታሉ። እነኝን እንግዲህ ወደ እንጥል ነው ብለው ተርጉመው ወደ ትግበራ የገባንበት ነገር ሊሆን ይችላል። ግን ይሄ ልማድ መቅረት ያለበት ነው። ምክንያቱም ልጆችን ለተላላፊ ህመም ሲቆረጥ ሊያጋልጥ ይችላል። ብዙ ደም ደምተው ወደ ሕክምና ማዕከላትም የሚመጡ ልጆች አሉ። ስለዚህ እንጥል ማስቆረጡ ልጆቹ ላይ ያን ያህል ለውጥ አያመጣም፣ ያን ያህል ጥቅም የለውም፣ መቅረትም አለበት ብዬ ነው የማስበው። ተጨማሪ እንግዲህ በአብዛኛው የሚያጋጥመን ምንድን ነው? የላም ወተት ደግሞ ያለ ጊዜ መጀመር። ይሄም እንግዲህ የላም ወተት መች መጀመር አለብን የሚለውን ካለማወቅ የተፈጠረ ሊሆን ይችላል። በደንብ ጡት ወተትን ይተካል ብለን ከማሰብ ስህተት የተፈጠረ ሊሆን ይችላል። የላም ወተት መጀመር ካለበት ከ1 ዓመት በኋላ ነው መጀመር ያለበት። ከ1 ዓመት እድሜያቸው በፊት የሚጀመር ከሆነ ልጁ ላይ የደም ማነስ ያመጣበታል። ለምንድን ነው የደም ማነስ የሚያመጣው ብለን የጠየቅን እንደሆነ ውስጡ ያለው የብረት መጠን ከጡት ወተት ጋር ስናመጻጽነው ያነሰ ነው። ስለዚህ ልጆቹ በቂ iron አያገኙም፣ ደም አይመረትም፣ ደም ማነስ ያጋጥማቸዋል። ከዛ ውጭ ውስጡ ያለው ደም iron ራሱ ወደ ሰውነታቸው የመዋሃድ ችሎታው ከጡት ወተት ጋር ስናወዳድረው በደንብ ወደ ሰውነታቸው አይዋሃድም። ከዛ ውጭ ውስጡ ያለው ፕሮቲን አንጀታቸው ትንንሽ ማይታዩ የደም ጠብታዎችን ሰገራ ውስጥ በየቀኑ እንዲወጣ በማድረግ ለደም ማነስ ያጋልጣል። ስለዚህ ይሄም አሁን በአብዛኛው የላም ወተትን ከላም እንደተገኘ ሊሆን ይችላል፣ ወይም ደግሞ የታሸገ የላም ወተት በፈሳሽ መልክ ያለውን በላስቲክ መልክ ያለውን እሱንም የመስጠት ነገሮች ይታያሉ። ግን መጀመሪያ ላይ እንዳልኩት ከ1 ዓመት በፊት የላም ወተት አይመከርም። ከተጀመረ ከ1 ዓመት በኋላ ብዙም ሳይበረዝ መጠቀም አለብን። ሳይበረዝ ነው እስከ 2 ዓመት መጠቀም ያለብን። ከ2 ዓመት በኋላ እየበረዝን፣ ከ3 ዓመት በኋላም ከዛ በላይ እየበረዝን መጠቀም ይቻላል ማለት ነው። ግን ከ1 ዓመት በታች የሚደረገው ማስጀመሮች ቢቀሩና አስገዳጅ ሁኔታዎች ካሉ የጣሳ ወተት ከ1 ዓመት በኋላ መጠቀም ይቻላል። ተጨማሪ ምግቡንና ጡትን አብሮ ማስኬድ ይቻላል። እናትየዋ ቤት ቁጭ ብላ ሁሉን ሰዓት ጡት ማጥባት ሊያቅታት ይችላል። አልባ ፍሪጅ ውስጥ አስቀምጣ መጠቀም ትችላለች። ስለዚህ እነኝን አማራጮች እያዩ የላም ወተት መጠቀምን ቢያዘገዩ ጥሩ ነው ብዬ እመክራለሁ።
ያው ከ6 ወር በኋላ ተጨማሪ ምግብ ቢጀመርም ግን still ያው የጡት ማጥባቱ መቀጠል አለበት። እናም ቅድሚያ መስጠት ያለበት ያው ጡት ማጥባቱ ስለሆነ ወላጆች ወይም እናቶች ተጨማሪ ምግብ ከመስጠት መጀመሪያ ማስቀደም ያለባቸው ጡት ማጥባቱ ነው መሰለኝ።
ጡት ማጥባቱ ነው። ቤት እንኳን ባትኖር እናትየዋ አልባ ፍሪጅ ውስጥ አስቀምጣ እሱን እያወጡ ቅዝቃዜው ሲለቀው ለልጁ እያጠቡ መዋል ይቻላል። እናትየዋ ቤት የሌለችውን ሰዓት ማለት ነው።
በጣም ጥሩ። እንግዲህ ውይይታችንን እያጠቃለልን ነው የሚገኘው። እስካሁን ባለው እንግዲህ ወላጆች ለልጆቻቸው ሊያደርጉ የሚገቡ ዋና ዋና ነገሮችን በተለይ 1 ዓመት እስኪሞላቸው ድረስ ምን ማድረግ አለባቸው የሚለውን አይተናል። እንደዚሁም ደግሞ ብዙም ጥቅም የሌላቸው እንደውም ልጁን ሊጎዱ የሚችሉና ሊያስወግዳቸው የሚገቡ ነገሮችን ነው በአጠቃላይ ያየነው። እንግዲህ ተመልካቾቻችን ከዚህ ብዙ ቁም ነገር እንደወሰዱ ተስፋ እናደርጋለን። እንግዲህ ውይይታችንን ከማጠቃላችን በፊት እስቲ በስተመጨረሻ ለወላጆች እንደው የምናስተላልፈው መልእክት ካለ በተለይ በህፃናት እድገት ላይ ምን ምን ነገሮችን ማድረግ እንዳለባቸው በአጠቃላይ የምናስተላልፈው መልእክት ካለ እድል ስጦትና ውይይታችንን እናጠቃለን።
አዎ፣ አንድ ነጥብ ብቻ ማንሳት አለብኝ ብዬ ማስበው ይሄ የጨቅላነትና እስከ 1 ዓመት ያለው የህፃንነት ጊዜ አብዛኛው የህፃናት ሞት የሚመዘገብበት ጊዜ ነው። በቅርቡ እንዳልኩት መጀመሪያ ላይ እንዳልኩት በተደረገው ጥናት በኢትዮጵያ በአማካይ እስከ 55 ልጆች ከ1000 ከተወለዱት ህጻናት 55ቱ እስከ 5 ዓመት ባለው ጊዜ ነው ህይወታቸው የሚያልፈው። ከነኚህ ውስጥ ግን በጨቅላነት በመጀመሪያው 28 ቀን ብቻ 30 ልጆች ከ1000 ከሚወለዱት 30 ልጆች ከግማሽ በላዩ እስከ 5 ዓመት ከሚሞቱት ከግማሽ በላዩ በመጀመሪያ አንድ ወር ነው የሚሞቱት። ከአንድ ወር እስከ 1 ዓመት ባለው ጊዜ ደግሞ በአጠቃላይ ከተወለደ እስከ 1 ዓመት ያለው 43 ልጆች ያህል ከ1000 ይሞታሉ። ከዚህ እንግዲህ የምናየው ምንድነው? 43 ልጆች ከ1000 ከተወለዱት በመጀመሪያው አንድ ዓመት ውስጥ የሚሞቱ ከሆነ ይሄ ወሳኝ የህይወት ምዕራፍ መሆኑንና ህጻናት በእኛ እጅ የሆኑበት ጊዜ ብዙም ራሳቸውን መከላከል ማይችሉበት ጊዜና በወላጆች ኃላፊነት ውስጥ ያሉበት ጊዜ ስለሆነ ይህን ጊዜ ወላጆች የጨቅላነትንም ጊዜ እስከ 1 ዓመትም ያለውን ጊዜ ወሳኝ ትኩረትን ሰጥተው ያው ስንወልዳቸው ልጆችን አቅደን ከሆነ የወለድናቸው ይህንን ሁሉ ጊዜ እስከ 1 ዓመትም ያለውን ጊዜ ከዛም በኋላ ያለውን አብሮነት አስበን እቅድ ውስጥ አስገብተን ብንወልዳቸው እነኝን እንክብካቤዎች ብናረግ ህጻናት አንደኛ ጤነኛ ይሆናሉ። ከዛ ውጪ ደግሞ አላስፈላጊ ወጪዎችንም ይቀንሳል። እነኝን ነገሮች ካረግን ብቻ ልጆች ጤነኛ የመሆን እድላቸው በጣም የሰፋ ነውና እነኝን ከላይ ያነሳናቸውን ጉዳዮች ወላጆች እንዲያጤኗቸው ነው መክረው። አመሰግናለሁ።
እጅግ አድርገን እናመሰግናለን ዶክተር። እንግዲህ ክቡራን አድማጭ ተመልካቾቻችን ለዛሬ አጠቃላይ የህፃናት ጤና እንክብካቤና እድገት በተለይ 1 ዓመት እስኪሞላቸው ድረስ በሚል ርዕስ ከህጻናት ሕክምና ስፔሻሊስቱ ዶክተር አንድሰም ደጊሶ ጋር ያደረግነው ውይይት የተከታተላችሁትን ይመስል ነበር። ከውይይታችን በጣም ብዙ ቁም ነገሮችን እንደወሰዳችሁ ተስፋ እናድርጋለን። እንግዲህ ልጆች ፈጣሪ ስጦታዎች ናቸው። ነገር ግን በጤና እንዲያድጉና የነገ ንቁ ሀገር ተረካቢዎች እንዲሆኑ ግን የወላጆች ሚና እጅጉን የጎላ ነው ለማለት እንወዳለን። እንግዲህ በቀጣዩ ሳምንት ደግሞ በሌላ የውይይት መርሃ ግብር፣ በሌላ ርዕስ፣ በሌላ እንግዳ ደግሞ መልሰን እስከምንገናኝ ድረስ ሰላም ቆዩ እያልኩ የምሰናበታችሁ የፕሮግራሙ አቅራቢ ዶክተር ኤፍሬም ኃይሌ ነበርኩኝ። ሰላም።